ሰይፉ በኢቢኤስ እንደቀጠለ ነው። የበዓል ልዩ መዝናኛችን ቀጥሏል። እንዴት ነው በዓል እየተባባልን ነው። ወደዚህ ጋብዣታለሁ። እንግዲህ የ international designer ነች ማፊ ወይም ደግሞ ማህሌት አፈወርቅ። ማሂ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው ሁሉ ነገር?
በጣም ደህና።
በልጅነታችን የተገናኘ ድሮ ትዝ ይለኛል።
አይ ነው።
ድሮ ነው አይደል?
አዎ፣ ረጅም ጊዜ ሆነን አይደል?
አዎ አዎ።
አዎ፣ አዎ። መተቃቀፍ ነበረብን ለዚያም ቢሆን።
መተቃቀፍ ነበረ። አብረንም በልተናል።
አይ ነው፣
እንደዚህ እንደዚህ ነገሮች ትዝ ይሉኛል ከኮሮና በፊት።
ልክ ነህ። Exactly።
እንዴት ይዞሻል አሁን?
ደህና ነኝ፣ እግዚአብሔር ይመስገን። አንተ እንዴት ነህ?
አዎ ሰላምታ እንግዲህ እንዲህ ነው።
አይ ነው፣ በርቁ ነው።
ዘመነ ማይክል ጃክሰን ያው ቀድሞ አውቋል መሰለኝ ማይክል ጃክሰን።
አይ ነው፣
ትዝ ይልሻል የማይክል ጃክሰን ፎቶዎች ጓንትና ማስክ ነበረው።
ልክ ነህ።
አዎ
አዎ፣ በጣም visionary ነበር ማለት ነው።
እና በጊዜው ቀድሞ ያስብ ነበር ማለት ነው።
ቀድሞ ታውቆታል።
እንዲህ አይነት ነገር ይመጣል ብሎ ይጠነቀቃል።
Exactly.
እሱ በጊዜው ያንን ነገር ሲያደርግ
Actually በ19 ስንት ነው 18 ነበራል የ Spanish flu።
Spanish flu የህዳር በሽታው
Exactly. ወይ ከሱ inspired ሆኖም ሊሆን ይችላል።
መረጃ አለው ማለት ነው።
You never know።
ይኸው እኛ ሁሉ ይኸውልሽ፣ አሁን ደግሞ አንቺም ገባሽበት። በነገራችን ላይ ማፊ መጀመሪያ አካባቢ ሙዚቃው ላይ ያሽ ነበር።
አዎ ልክ ነው።
ከዛ በኋላ ደግሞ ዲዛይነር ሆንሽ።
አዎ።
ሁለተኛ በቃ ዘፈን የለም ካሁን በኋላ
አይመስለኝም፣ አይመስለኝም።
አይደለ? አትመለሽም።
አይታወቅም ግን
ያኔ ልጅነት ነው ሊባል ይችላል ወይስ passion ሽን ወይም ደግሞ መሆን የምትፈልጊውን አላወቅሽም ነበር?
I think ሙዚቃውም ፋሽኑም በአጠቃላይ art ስዕል የምወድ ነበረ። በጣም passion ኔ ነው ነበር ከድሮም።
ኪነ ጥበቡ አካባቢ።
አዎ so ሙዚቃውንም አሁንም ቢሆን ለምሳሌ አንዳንድ ሰው like design ሳረግ ወይም የትኛውንም ስራ ስሰራ ሁልጊዜ ሙዚቃ እየሰማሁ ነው። So ግን እንደ exactly አዳማጭ እንጂ አቀንቃኝ አይደለም።
ስለዚህ አሁን ሰሚ እንጂ አቀንቃኝ አይደለሽም። አሁን የተለያዩ ኒውዮርክ አንዴ ኒውዮርክ እንደውም ተገናኝተን ነበር።
አዎ I think so።
የፋሽን ትልቅ ፋሽን ላይ ያንቺ ስራዎች ሲቀርቡ አስታውሳለሁ።
አዎ ልክ ነህ።
አሁንም በርካታ ሰራተኞች አሉሽ።
አዎ እየሰራን ነው፣ እግዚአብሔር ይመስገን።
እንደውም ከልብሱና ከሌሎች ነገሮች ወጣ ብለሽ አሁን ደግሞ ወደ ማስኩ ገብተሻል።
ያው ጊዜው ባመጣው ችግር ምክንያት
አሁን ሁሉ ሙሉ ለሙሉ ማስክ ነው የምታመርቱት አሁን?
አዎ ምክንያቱም ለዚያውም በዚህ አመት ትንንሽም ቢሆን ኤክስፖርት እናደርጋለን። So brand ኣችን ማፊ ማፊ ይባላል። ትንሽ Europe እና አሜሪካን ሀገር ለዚያም ይሄን አመት በጣም ብዙ እንሰራለን ብለን ተስፋ ያደረኩበት ጊዜ ነበርና ለዚያም February ላይ ሌላ fashion event ነበረኝ፣ ሚላን ነበርኩ የሁላ ችግር ከመፈጠሩ በፊትና በጣም ተስፋ አድርገን ነበር Europe market ጥሩ እንሰራለን ብለን፣ ግን ሙሉ ለሙሉ order ኦቻችን cancel ተደረጉና በዛ ምክንያት አዎ exactly ሁሉ ነገር ዝግ ነው።
በዚህ በኮሮና ምክንያት ማለት ነው። ምን አውሮፓ ህይወት የለም። አውሮፓ አይደለም በመላው ዓለም ምን ህይወት አለ አሁን?
የለም exactly የሚያሳዝን ጊዜ ነው honestly። So በዛ ምክንያት ሙሉ ለሙሉ shift አድርገን እንደ exactly ግን እንደ ቀልድም ነበር መጀመሪያ የጀመርኩት።
አስፈላጊም ስለሆነ መሰለኝ።
ግን በኋላ የጨርቅ ማስኮች ለዚያም በጣም አስፈላጊ መሆናቸው የተለያየ ሚዲያ ላይ እየሰማን ስንመጣ በደንብ መስራት ጀመርን።
ይሄ አሁን ከሰራሽው መሀል ነው ማለት ነው።
ሰራተኞቻችን ማድረጋቸው custom made ነው እሱ እንኳን የዲዛይነር ካልሆነልኝ ስላልክ እንጂ።
አሁን ይሄ አረንጓዴ ቢጫ ቀይ አለው አይደል? እዚህ ጋር ይታየኛል አይደል? አሁን እነዚህ ገበያ ላይ ያሉ አሁን እነዚህ እንደዚህ አይነት ምርቶችን የመርታችሁ ትሸጣላችሁ?
አዎ አብዛኛው የምንሰራው ነጫጭ ማስኮች ነው።
አዎ።
ምክንያቱም አንደኛ cotton ናቸው፣ 100% cotton ናቸው።
እነዚህ ማለት ናቸው።
አዎ ሁለት እና ሶስት layered የሆኑ ተደራርበው የተሰሩ ነው።
አዎ።
ሁለተኛ ደግሞ ነጭነቱ ከአንድ ጥቅም በላይ አይውልም። Washable ነው፣ like መታጠብ አለበት። ስለዚህ ደጋግመህ እንዳታረገው ነጭ መሆኑ ጥሩ ነው። ከዛ ደግሞ like ለብዙ ሰው አቅሙ ችሎ እንዲገዛውም ነው። ስለዚህ ውድ መሆኑ አሁን እዚህ ላይ ጥቅም የለውም። አንደኛ፣ ሁለተኛ ደግሞ fashionable ም አይደለም። ፋሽን የመስራት ወቅታችን አይደለም። Brand ማስተዋወቅ ወይም የማፊ ነገር መስራት መስሪያ ጊዜ ላይ አይደለም።
ስለዚህ አሁን በብዛት አሁን በቀን ነጩ ምን ያህል ታመርታላችሁ?
ስለዚህ በቀን አሁን 5,000 እናመርታለን፣ ግን እያስተካከልን ነው። በቀን ከ10 እስከ 20 ሺህ ማምረት እፈልጋለሁ እና በተቻለ መጠን ብዙ ሰዎች በጣም በተመጣጣኝ ዋጋ እንዲያገኙት። ከዛ ደግሞ packaging ኡ ላይ እያንዳንዱ ላይ ካየኸው አሁን አዲስ አበባ ውስጥ ብዙ ሰው ማየው ማስክ ይጠቀማል፣ ግን የሚጠቀመውን ማስክ ወይ አንገቱ ላይ ያደርገዋል ወይ ግንባሩ ላይ። የአጠቃቀም ችግር አለ። በስነ ስርዓት የማታደርገው ከሆነ ለዚያም contamination ይፈጥርና አንተንም አካባቢ ያሉትንም ሰዎች የመበከል ጉዳይ አለና ማስክ ማድረግ ብቻ ሳይሆን ማስክ ካረክም በጣም በጥንቃቄ፣ ለምሳሌ ከማድረግ በፊት ሳኒታይዘር አድርገህ ወይ እጅን ታጥበህ መሆን አለበት።
ራስ ሙሉ ለሙሉ ማለት ነው። ይሄ ሳኒታይዘር ስለተደረገ ነው።
አዎ፣ አንተ ready ሆነህ ነው።
ኧረ አዎ።
አዎ። ከዛ ደግሞ ስታወልቀውም ያው ከውጭ በኩል አውልቀህ አንጠልጥለው መዞር የለብህም ወይ አንገት ላይ መደረግ የለበትም።
ሳውልቅም
ካወለቅ ማውለቅ ነው። ከዛ ተመልሰ እያንዳንዱን በእያንዳንድ ፓኬጅ ያደረግ ነው። ለዛ ነው መልሰ ከተህ ላስቲኩ ከተህ አስቀምጠህ ቤት ስትገባ ማጠብ መቻል አለብህ።
እቺ መንካት አዎ፣ እንደገና ላስቲክ ውስጥ።
Like 10 ደቂቃ አካባቢ ለብ ባለ ውሃ ዘፍዝፈህ ወይ ኦሞ ሳሙና አድርገህ ከዛ ላይ መታሸትም አይፈልግም አድርገህ ከዛ ደግሞ ለሚቀጥለው ቀን። ስለዚህ ለእኔ minimum አንድ ሰው ከ2 እስከ 4 ማስክ ቢኖረው ጥሩ ነው። አሁን እኔ ሁለት ማስክ በየቀኑ በ pack ኡ ይዤ ነው የምወጣው። የመጀመሪያውን ማውለቅ ከፈለግኩኝ መልሼ pack ውስጥ ነው የምከተው እንጂ ይዤው አልዞርም ወይ አንገቴ ላይ አላደርገውም።
ኧረ ከአንገት ሁሉ አልፎ ምናልባት አንድ ፎቶ አሳይሻለሁ ይመስለኛል። ሰሞኑን ኮሮና ከበላም በኋላ ጋዝ አለ አይደለም የምናወጣው፣ በዛ ይተላለፋል ሲባል እዚህ ላይ አድርጎ ታይተሻል።
I think አይቻልም መሰለኝ social media ላይ።
እና ሰዎች እዚህ ጋር ከማድረግ፣ እዚህ ጋር ከማድረግ፣ እዚህ ጋር ከማድረግ አልፈው ሌሎች ቦታዎችም ላይ እያደረጉ ነውና በአይን የማይታይ ነው እንግዲህ
አዎ፣ ቫይረሱ አይታይም።
ቫይረስ ማለት በአይን አይታይም። ግን የምናደርገው ጥንቃቄ በአይን የሚታይ አድርገን የማሰብ ያህል።
አዎ። ከዛ ደግሞ ማስኩን ልክ ማስኩን ካረክ ጓንቱን ካረክ በቃ ተጠበቅኩ የማለት አይነት ስሜትም አለ። ለዛም መሰለኝ የመጀመሪያ አካባቢ እኮ ማስክ በቃ ካረክ ማስኩን በጣም በጥንቃቄ ለዚያው መሆን አለበት። ርቀትን መጠበቅ አለብህ። 10 ጊዜ እጅ መታጠብ አለብህ። ይሄ ሁላ ነገር እኮ አይቀርም። ማስኩ ለዚያም አንተን protect ብቻ አይደለም የሚያደርግህ፣ አንተ ነህ ሌሎቹን ሰዎች protect የምታደርገው።
አዎ ትንሽ ለየት ያለ ነው ይሄ። ካሜራማን እስኪ close up። ይሄ special ነገር ይመስላል። ጥሩ ነው።
Custom made ነው እሱ።
በጣም ይሄን ሁሌ ያደርገዋለሁ።
አዎ
ፕሮግራሙንም promote ያደርጋል።
exactly። ሁሌ ግን እየቀያየርክ፣ አዎ፣ እየታጠበ በየቀኑ፣ አዎ።
ኦ እየቀያየርኩ እየታጠበ። ከአሁን በፊት እንደውም የእነ ያሬድ ሹመቴ በሀገር ፍቅር ቲያትር የተለያዩ ነገሮችን የማሰባሰብ ስራ ላይ ማፊ ይህን ያህል ሺህ ማስክ ይዛልን መጣች አሉ።
አዎ፣ 500 ለእነሱ እና ለተለያየ ቦታ እንደገና 500 ሰጥተናል።
አሁን ከሽያጭ ጎን ለጎን እንዴት ነው የነፍስ ስራውስ ላይ ምን እያደረገች ነው ማፊ?
መጀመሪያ ስጀምርም እንደ ስራ አልነበረም፣ እንደ ቀልድ ወርክሾፕ ውስጥ ስራም ስላልነበረ okay፣ ስለዚህ ኢትዮጵያ ውስጥ ስንት 110 ሚሊዮን አይደለ ህዝቡ፣ አዲስ አበባ ውስጥ ደግሞ probably 10 ሚሊዮን ወጥቶ የሚገባው ህዝብ።
110 ሚሊዮን ይባላል አሁን።
ስለዚህ እሱን calculate አድርገን በአቅማችን ሰርተን ማድረስ የምንችለውን ሰው እናድረስ ነበር አላማው። እና የመጀመሪያውን ምርት የምሸጥበትም የለኝም፣ idea ውም ስላልነበረኝ የፈለግኩትም giveaway ማድረግ ነበር፣ በነጻ መስጠት፣ እና ለዛ ነው በመስጠት ነው የጀመርነው።
ስለዚህ በመስጠት አሁን ምርቶቹ አሉ ገበያ ላይ።
አሁን ከዛ በኋላ አንዳንድ ድርጅቶች ለሰራተኞቻቸው፣ ባንኮች፣ ፋብሪካዎች እንደዚህ ያዙናል። ትንንሽ እየሰራን እንሸጣለን።
ብዙ ጊዜ የፋሽን ሰዎች፣ የፋሽን ዲዛይን፣ የፋሽን ሰዎች ብዙዎቹ ሲጠየቁ የቤት ሙያ ምግብ ላይ አሁን ለምሳሌ ፋሲካ ነው፣ ዶሮ ሰርተሻል
ዶሮ ሰርቼ አላውቅም።
ከናካቴው ማለት ነው።
አላውቅም። አንተ በግ አርደህ ታውቃለህ?
እውነቱን ለመናገር
ዶሮስ?
ዶሮ በአንዴ አርጄ ያለው ግን አንገቱን ስላልበጠስኩት የመፋረድ ያህል ተከትሎኛል። እውነቴን ነው የምልሽ። ግን በግም ቢሆን አሁን እንትን ከሆነ አርደው ከሰጡኝ የመክፈፍ ነገር አርደው ከሰጡኝ አመልማል ጋር እደውላለሁ።
አዎ አዎ አዎ።
ቢያንስ በስልክ ትነግራኛለች። በነገራችን ላይ አመልማል በግ ትገፋለች። ባለፈው ቃለ ምልልስ ላይ ነግራኛለች።
እውነትህን ነው።
አዎ።
Okay፣ ደስ የሚል talent ነው።
እና እንደዚህ እንደዚህ የሚያውቁ ሰዎች አሉ።
አዎ አዎ
በዓል እንዴት እየሆነ ነው አሁን? ጥሩ እያሳለፍሽ ነው?
አዎ፣ እግዚአብሔር ይመስገን። ያው ብዙ ይሄ እንደ ድሮ በጣም ይሄ excitement ኡ የለም አይደለ? So ዝም ያለ ነገር አለው።
ዝም ያለ
ግን ስንት በዓል እኮ አሳለፍን፣ ስንት ስጋ በላን፣ ስንት ዶሮ ተበላ ነው።
ስንት ሳቅ ጨዋታ ነበር፣ ስንት የተቃቀፍን።
ነበረ። It's okay። አዎ፣ አሁን አንዳንድ ጊዜ ምናልባት ያለፉትንም ሰዎች የምናስብበትም ጊዜ ይሆናል። አንዳንድ ጊዜ በዜና ስትሰማ ጣሊያን ሀገር በቀን 1,000 ምናምን ሰው፣ አሜሪካን ሀገር የሚለውን ትተህ እያንዳንዱን ቤት calculate ብታደርገው በየሰው ቤት ያለውን ሀዘን አስበው። ስንት እናት ልጆቿን አታለች፣ ስንት ቤተሰቦች አባታቸውን እናታቸውን አጥተዋል ነው። So I think በዓሉ ቢያልፈንም እኔ I don't mind እውነት ለመናገር። ግን በዚሁ አጋጣሚ ደግሞ የስጋም እና የዶሮ ና አድናቂም አይደለሁም።
እኔ አንድ በፊትም በዓልም ሆነ
አዎ። በዓሉ ደስ የሚለኝ የመሰባሰቡ ነው እንጂ ምግቡም አልነበረም። ስለዚህ ብዙ አልረብሸኝ።
ይሄ ዋናው ጉዳይ ማፊ ዋናው እኔ እንደውም የተቃራኒው እኔ ደግሞ ዋናው የሚመጣብኝ ይሄ ቀይ ዶሮ ወጡ ላይ ያለው ቅባቱ የለም እሱና እንዲህ ያለ ደግሞ እንቁላል በዓል ሲመጣ እሱ ነው ትዝ የሚለኝ እና ደግሞ የሚቆረስ ዳቦ ከምግብ ጋር በጣም ተገናኝቷል።
ምግቡ ላይ ነህ። አዎ። አዎ። በጣም በጣም። አዎ አዎ፣ ባህሉ እንደዛ ነው።
እና ያለ ምግብ መቼም ሰው ሰብስበሽ እኔ ፋሲካ ነው ብትይኝ ልጣላሽ እችላለሁ። ሰላማዊ ሰልፍ ነው።
ታዲያ እንዴት ነው አንተ የምታከብረው?
እኔ አሁን እንዴት መሰለሽ ሰው የለም ስልሽ ሶስት ልጆች አሉኝ።
አዎ ባለቤት።
ያው ህዝብ በየው ከዛ ውጪ የበዓል ስሜቱ ይሄ አሁን እናት አባት ጎረቤት የመጠያየቁ ነገር የለም። ከዛ ውጭ ግን በርቀትም ቢሆን ቡና አለ፣ መገናኛ ብዙኃን የመከታተል ነገር አለ።
አዎ።
ሌላው እንኳን አደረሳችሁ በስልክ ነው ይደርሳል።
Yeah አዎ አዎ።
ምናልባት እኔ እንደውም ለስንብት ላቀርብልሽ የፈለግኩት ጥያቄ አንድ challenge ጀምሬያለሁ።
Okay።
የየት ሰፈር ልጅ ነሽ?
ያደግኩት 5 ኪሎ።
5 ኪሎ።
አዎ።
የተወለድሽውስ?
ተወልጄ ያደግኩት ማለት ነው።
ነው። እኔ አሁን ለምሳሌ እኔም እንደዚህ ነው ያደግኩት ልደታ ነው።
Okay።
ስለዚህ አሁን አይተሽ እንደሆነ የፈተና ወቅት ነው። ምንድን ነው ያደረግነው? ሰብሰብ ብለን ልደታ ያደጉ እዛ በጣም ብዙ ምስኪን ችግረኛ ሰዎች ስላሉ ለነሱ የመድረስ ነገር ሁሉም ወደ ሰፈሩ ቢመለስ የሰፈሩ ምስኪኖችን ቢያስብ ችግር ተረት ይሆናል ብለን እናስባለን። ለምሳሌ አሁን የሀብታም ሰፈር የምንለው እኛ ምንድን ነው? ቦሌ የሀብታም ሰፈር ሲኤምሲ፣ የሀብታም ሰፈር ኦልድ ኤርፖርት፣ ኦልድ ኤርፖርት ሲኤምሲ እና ቦሌ ያለው ሰው ግን መጀመሪያ የት ነበርክ ብትዩ እኛ ሰፈር ነበር አንዳንዱ አንዳንዱ ደግሞ ለምስኪን ሰፈር ወይ ደግሞ ተከራይቶ የሆነ አካባቢ ይኖራል።
ወይ እኛ ሰፈር ነበር። አዎ።
ስለዚህ አሁን ጥሩ ነው የሚባል ኑሮ የምትኖር ከሆነ በታሪክ አጋጣሚ በፊት የነበርክበትን ሰፈር አስብ ነው ወይም ደግሞ አስቡ።
ልክ ነው።
ስለዚህ ከዛ አንጻር እንደው ለ5 ኪሎ አካባቢ ነዋሪዎች የሆነ ነገር ማድረግ ነው ጨዋታው።
Yeah, I agree፣ እስማማለሁ።
ምን የምትይ ነገር አለ?
በጣም በጣም የምስማማበት ሀሳብ ነው። ምክንያቱም ብዙ ጊዜ ብዙዎቻችን የሆነ መርዳት እንፈልግና አንዳንዴ ማድረግ የምንችልበትን ቦታ ላናቅ እንችላለን። So ይሄ በጣም ቀላል መልስ ይመስለኛል ብዙዎቻችን ላለብን ጥያቄና እኔ አሁን በአቅሜ ማድረግ የምችለው ነገር ማስኮችን በነፃ መስጠት ነው። እግዚአብሔር ይርዳኝና ለብዙ ሰዎች እንደ ፕላን ያሰብነው 10,000 ማስኮችን መስጠት እፈልጋለሁ። በተለያየ ቦታ እስካሁን 1500 ማስኮች ሰጥተናል።
ስለዚህ 8500 ይቀራል።
Exactly. So መጀመሪያ ሂሳብ ላይ እኔም መጥፎ አይደለሁም፣ ነጋዴ አይደለሁ።
ሂሳብ ላይ ለኔ ተይው ሂሳብ።
ስለዚህ እኔም I mean የጀመርነው ከኔ ከሰራተኞቻችን ነው ማስኩን መስጠት። ስለዚህ እንደ ፕላን ያሰብኩትም ለሰፈሬ፣ እኔ ደግሞ ብዙ ጊዜ በጣም ቅርብ ነኝ። አሁንም 5 ኪሎ ሄዳለሁ። የምኖረውም አሁን ካሳንቺስ አካባቢ ነው። ስለዚህ ቤተሰቦቼም አሉ፣ እመላለሳለሁ።
ስለዚህ ቅርብ ነው ማለት ነው።
ስለዚህ እዛ አካባቢ ላሉ ሰዎች already ማስኩን ሰጥቻለሁ፣ ቀድሜ ያለው ማለት ነው።
ኦ 5 ኪሎ አካባቢ ያሉት ተዳርሰዋል ማስካችን።
አዎ ማስኮቹን ሰጥቻለሁ በነፃ። ግን እንደ ፕላን ሌላ ለእኔ ደግሞ በጣም ቅርቦቼ የሆኑት ሸማኔዎቹ ናቸው። ምክንያቱም በዚህ ጊዜ ሁላችንም ስራ አጥተን ነበረ። በጣም አስከፊ አስፈሪ ጊዜ ነው። አንዳንድ ጊዜ በበሽታውን ብቻ ሳይሆን ብዙ ሰዎች ከስራ ይፈናቀላሉ፣ ደሞዛቸውን ያጣሉ፣ የሚበሉት አይኖራቸውም፣ የቤት ኪራይ አይኖራቸውም እና literally ትራባለህ። አንዱን ነው የምትመርጠው፣ ሁለቱም ሞት ነው ስታስበው። እና ስለዚህ እንደዚህ ደግሞ በቅርብ የማውቃቸው ለእኔ ደግሞ ኢንዱስትሪ backbone የሆኑት ሸማኔዎቹ ናቸው እና ቀጥታ directly የተጎዱት እነሱ ናቸው። ብዙ አሉ by the way በየቀኑ ስራ እየሰሩ ስራ በዚህ የኢኮኖሚው ላይ ባመጣው impact ምክንያት ከስራ የተስተጓጎሉና ለነሱ የቻልኩትን በ association አለን AWEP የሚባል የ African Women Entrepreneurship Program፣ እኔ አጋጣሚ ቦርድ ነኝ እና እንደዚህ አስበናል። ለሸማኔዎች ለአንዳንድ ቦታዎች መርጠን የተወሰነ የምግብ ነገር ለመስጠትና ስታስበው እኛ ሂሳቡን ስንሰራ ለዚያውም ብዙ ብር አይደለም። ምናልባት 10 ኪሎ ሩዝ I mean ካልተቀየረ እንትኑ ዋጋው ካልተቀየረ probably 300 እስከ 350 ነው።
ካልጨመረ ዋጋ።
10 ኪሎ ሩዝ ለብዙ ጊዜ ሊያቆይ ይችላል። So በዛ መንገድ እያንዳንዳችን 1,000፣ 1,500፣ 2,000 ብር የአቅማችን ብናደርግ ለብዙ ቤቶች ያንን ማድረግ እንችላለን እና አስበንበታል። ግን አንተ እንደ idea እንደ challenge ስታመጣው ለብዙ ሰዎች መልስ ትሰጣለህ እና በጣም ደስ የሚል challenge ነው።
ስለዚህ አስቀድመሽ 5 ኪሎዎቹ ማስክ ካገኙ እንደገና ወደ ሰፈሪ ለመለስሽ ነው። ለልደታና አካባቢው ነዋሪዎች 1,000 ማስክ በጥያቄ ነው።
እሺ፣ ማን ነው የሚሰጠው ነው አንተ?
እንዴ ታዲያስ ምን ደግሞ ለመስጠት አንቺ ስጭን እንጂ።
አዎ እሺ።
ስጡን።
Already ከተቀመጠው ስለሆነ ምንም ችግር የለም። Ready ነው።
አይ ስለተቀበልሽኝ በጣም ደስ ብሎኛል።
በደስታ አደርጋለሁ።
ሁሉም ሰፈሩ እንዲያስብ ነው። ወደ ኋላ ትንሽ ስትመለሺ ተከራይተሽም ሆነ አድገሽበት የሆነ ሰፈር አለ።
በጣም ልክ ነህ።
ወደዛ ስንመለስ ሁሉም የሚመለስ ከሆነ
ከአጠገባችን ከጎረቤቶቻችን ነው።
እርግጠኛ ነኝ ከኮሮናም በኋላ ይሄ መረዳዳቱ ስሜት ይበልጥ አፋቅሮን ይቀጥላል ብዬ አስባለሁ።
ለነፍሳችንም ነው። I agree, I agree። አይ ኢትዮጵያ እንኳን በእሱ አይታማም።
ዋናው ግን እንደው ጠራርጎ ያጥፋልን ይህን ኮሮና።
አሜን አሜን።
እንግዲህ ስለሆንሽ በጣም ነው የማመሰግነው ማፊ።
በጣም አመሰግናለሁ።
በ international መድረክ እንግዲህ አንቺን ልብስ በማስተዋወቅ ራስሽንም ሀገርሽንም እያስጠራሽ ነው። በተለያዩ የሰብአዊ ስራዎች የበጎ ፈቃደኝ ስራዎች ላይ ትሳተፊያለሽ። በጣም መልካምና ቅን ልብ ካላቸው የቅርብ ሰዎች ከምላቸው የኔ አንዷ ስለሆንሽ በዚህ አጋጣሚ አድናቆቴም ይድረስሽ ብዬ ነው። ማፊዬ መልካም በዓል ብያለሁ።
በዛብኝ። በጣም አመሰግናለሁ።
አከብርሻለሁ፣ እወድሻለሁ።
አመሰግናለሁ።
መልካም ምሽት።
ለአንተም መልካም በዓል። Thank you so much.
እሺ እንግዲህ ያው ከርቀት ነው መቼም።
አይ ነው።